ይቅርታ ስላስቆምኳችሁ። የቦታ ስም ጠይቃችሁ ታውቃላችሁ? ሸዋዋ የሚባለው የቦታ ስም ታውቃላችሁ?
ሰላም ሰላም ቤተሰቦች፣ እንዴት ናችሁ? ሁሉ ሰላም። ዛሬ ለየት ባለ አቀራረብ መጥቼላችኋለሁ። እንዲሁም ደግሞ አዲስ እንግዳም አብሮኛለ። እሱንም የማስተዋወቃችሁ ይሆናል። መጀመሪያ ታዋቃቸው እስኪ እንግዳዬ።
ሰላም ሰላም፣ እንዴት ናችሁ? እኔ እንኳን በጣም ደህና ነኝ። የእናንተ ሰላምታ እንዴት ነው?
በጣም ጥሩ። አብረን ምን እናደርጋለን? ዛሬ ያው ከጓደኛ ጋር ሆነን በቃ ከተማ እንወጣለን ማለት ነው። ከተማ እንወጣና መንገድ ላይ የሚሄዱ ሰዎችን ጥያቄ እንጠይቃለን። የሚያስቅ ጥያቄዎችን እየፈጠርክ ትጠይቃቸዋለህ ማለት ነው። ዛሬ አንተ የስራ ድርሻ
ቪዲዮዎቹ እንግዲህ የምንሰራቸው ስራዎች በጣም አዝናኝና አስተማሪም ናቸው። በዛው ያው እንግዲህ ፍቅራችሁ እንዳይለየን
አብረን የምናይ ይሆናል። እንዲሁም ደግሞ ቤተሰቦችን
ከእናንተ የሚጠበቀው ያው ያው ቪዲዮ ማየት ስትጀምሩ መጀመሪያ ላይ like፣ share እና subscribe ማን ነው Subscribe ማድረጋችሁን እንዳትረሱ።
ምንድነው የሚጠበቀው? Subscribe
Here we go ወደ ቪዲዮ።
በቃ እሺ።
የቦታ ስም ጠይቃችሁ ታውቃላችሁ? ሸዋዋ የሚባለው የቦታ ስም ታውቃላችሁ? እሺ፣ የካሜራ አለ ግን አይደብራችሁም? የሆነ ነገር ብጠይቃችሁ like የሆነ ሻይ ጨው የሚሸጥበት ቦታ ፈልጌ። ሻይ ጨው የለም እዚህ አካባቢ?
እዛ ጋር እንትን ካፌ ያለልህ ወይ እዚህ ገጃካራንዳ።
ጃካራንዳ ሻይ በስኳር ይሸጣል። እሺ፣ ሌላ ጥያቄ ስልጠይቅሽ ይቅርታ እሸኝሻለሁ፣ ትደርሽባቸዋለሽ። ከሰውነታችን ውስጥ ባዶን የፈጠረ አንዱን የተፈጠረ የሰውነት አካል ክፍል አታውቂም? እሺ፣ ደግሞ ድብርት ማለት ነው። ሲደብረ ሁሌ ይደብረኛል እና የድብርት ማስወገጃ መንገዶችን ልትነግሪኝ ትችያለሽ? አንድ፣ ሁለት፣ ሶስት።
ከጓደኞች ጋር ቤተክርስቲያን መሄድ።
ቤተክርስቲያን መሄድ። እሺ ጥሩ። ወይም ደግሞ ማለት ነው ሰው አንድ ቤተክርስቲያን መሄድ። እሺ ሌላስ?
ጓደኞች ጋር walk ምናምን ማድረግ።
አዎ ሞክሬያለሁ።
ሻይ ማስቲካ ምናምን።
እና ብዙ ያላኘኩት ነገር የለም ግን አልሆነም።
ሁሉም ነገር ከሞከርክ በቃ ራስህን
ራስ ይቅርታ ረበሽኳችሁ መሰለኝ፣ አቋረጥኳችሁ። ከሄዳችሁ ያምራል። አራት ናችሁ። መንገድ አልዘጋችሁም? ጥያቄ ልጠይቃችሁ ነበረ፣ መልስ ትችላላችሁ? ይህ ጠቅላላ እውቀት ጥያቄ ያው አራታችሁም ከመለሳችሁ ሽልማት አለው። ልጠይቃችሁ። የመጀመሪያው ጥያቄ ከሰውነታችን ብቻውን የተፈጠረ የሰውነታችን ክፍል፣ ብቻውን የተፈጠረ የሰውነታችን ክፍል። ሶስት። ብቻውን የተፈጠረ ማለት ወይም ደግሞ single ሆኖ የተፈጠረ። እሺ፣ ምላስ አንድ። እሺ፣ አንድ ምላስ ትክክል ናት። አንገት። እሺ፣ ግን አንገት አካል አይደለም። ያው ጆሮ ሁለት ነው። የለም አጣችሁ? ሶስት ነገር እና አፍ ምናምን አልተረሱ። አፍ single ነው ወይስ? አዎ ለነገሩ ከምላስ ጋር አብሮ ነው። አፍንጫ እንኳን ሁለት ቀዳዳ ስላለው ላይሆን ይችላል። እሺ ደግሞ ሌላ ጥያቄ ስጠይቃችሁ actually እንዳይደብራችሁ እሺ። ያው ለመዝናናት የሚያክል ነው። እንደውም ይሄ ከኔ ጋር እያያዛል እና ድብርት ሲደብራችሁ ምን ታደርጋላችሁ? Walk። አንቺስ? ታለቅሻለሽ? ሲደብርሽ ማልቀስ። እሺ ጥሩ መንገድ ነው። ብቻሽን መሆን። ስለዚህ አሁን ከእነሱ ጋር ያለሽ አልደበረሽም። እሺ አንቺስ? አንቺስ? ብቻሽን መሆን።
ብቻ
እኔ ለምሳሌ ዛሬ ደብሮኛል፣ ምን ትመክሩኛላችሁ? ካያችሁት view እንደዚህ እንደዚህ ብታደርግ።
አይ ማለት እንደ ሰው እንደ ባህሪው ነው አይደል? ደብሮ ብቻውን የሚሆን ሰው አለ፣ ከሰው ጋር መጫወት የሚፈልግ፣ እዛ ሰዓት የሚለቀው ሰው አለ።
Okay,
so እንደ ሰው ባህሪ እንዳንተ አንተ በፊት እንዳስለመድከው መሆን ያለበት።
Like አሁን approved የሆኑ የድብርትን ማስለቀቂያ መንገዶች የምታያቸው ለምን ድምፅሽን ወጣ አድርገሽ
ራሴን በማጥፋ እኔ እንትን አልደብርም።
ያው ሰላም ነው brother፣ ሰላም ነው። ይቅርታ ስላቋረጥኩ። አዲስ ነበርኩ ለቦታው እና የሆነ ቦታ ብጠይቅ ትጠቁመኛለህ? የሆነ ቦታ ካፌ ነው እና ሻይ በጨው የሚጠጣበት ቦታ አለ ብለው ነበር። እሱን ታውቀዋለህ?
አለ አለ። ምን ታውቃለህ መሰለህ? እንደዚህ ጥፍ ብለህ በዚህ ጥፍ ትልና አዎ፣ ጥፍ ትልና ወደ ግራ ትንሽ ጥፍ ትላለህ መልሰህ።
በዚች እሺ፣ ወደ ግራ።
አዎ፣ መልሰህ የሆነ ጥፍ ማለት መንገድ አለ።
እሺ፣
ጥፍ ትላለህ መልሰህ ወደ አዎ።
ጥፍ። አሁንም እጥፍ።
አዎ፣ ወደ ቀኝ በኩል ማለት ነው።
እሺ።
ከዛ ልክ ወደ ኋላ እንደገና ወደ ኋላ ቀኝ በኩል ትመለስና ወደዚህ መለስ እጥፍ።
አሁንም ወደ ቀኝ ዙሬ ወደዚህ እጥፍ።
ጥፍ ትልና የተወሰነ ወደ ግራ በኩል ደግሞ ጥፍ ትላለህ።
እሺ።
እዛ የሆነ ቤት አለ፣ የሆነ ቤት ትልቅ ቤት አለ።
አሁንም ወደ ግራ። እሺ።
እዛ ስታገኝ እንደገና ወደ ኋላ ትመለሳለህ።
ወደ ኋላ አሁንም
ተመለስና ትንሽ ወደ ግራ ጥፍ ትልና የሆነ አንድ ትልቅ ህንፃ አለ።
እሺ። ትልቅ ህንፃ።
አዎ።
እሺ።
ህንፃውን ትንሽ እሱ ወደ ቀኝ በኩል ጥፍ ከህንፃው
አሁንም ወደ ቀኝ። እሺ።
ጥፍ ብለህ የሆነ በቃ እዛች አካባቢ ስትደርስ ሰዎች ይነግሩሃል። ትንሽ ጥፍ ካልክ በኋላ ማለት ነው። ጥፍ ብለህ ተመለስ።
ስንት ጊዜ ነው ማለት ነው የታጠፍኩ? ኮምፕሌክስ።
እኔ
እሺ፣ አይ ገብቶኛል። እሺ ሌላ ጥያቄ ልጠይቅሽ፣ ይቅርታ ማስቆሜ ላይቀር ማለት ነው። ከሰውነታችን ብቻውን የተፈጠረ የሰውነታችን የአካል ክፍል ተባበሪ ትችላለህ? ብቻውን የተፈጠረ የሰውነታችን ክፍል።
አፍንጫ ነው።
አፍንጫ? አፍንጫ? አይ ምናልባት ሁለት እንትን ነው ያለው አፍንጫ ብቻውን።
መሰለኝ ነው እኔ ገብቶሃል።
እስኪ
ሳምባ።
ሳምባችን፣ ሳምባ የት አካባቢ እንዳለ ታውቃለህ?
ሳምባ እዛ አካባቢ።
ሳምባ እዚያ አካባቢ። እኔ ደግሞ እዚህ ወደ ከፍ ሳይል አይቀርም ትንሽ ሳምባ ብቻ። እኔ ያው እሺ እሱ ስለማናውቀው ሌላ
እኔ እንጃ ብቻ እዛ ብቻ እኔ የማውቀው እስከ ሳምባ ከተለበስ አስቸጋሪ ነው።
ነው። እሺ ሳምባ ያው ስለማናውቀው እንግዲህ ብቻውን ይሁን አይሆን አናውቅም፣ ውስጥ የተደበቀ ነገር ነው። ሌላ ምን ታውቃለህ?
አይን።
አይ እሺ ቁጥር ትችላለህ? አችልም? ቁጥር ትችላለህ? ስንት አይን አለኝ ነው?
እኔ እንጃ ሶስት ይመስላል።
እሺ፣ ካላስቸገርኩ አንድ ጥያቄ አሁን ብቻህን ስትመጣ ያየሁህ እና ደብሮሃል እንዴ? ምናልባት ድብርት ሲይዝም ታደርግ ትችላለህ።
ደብሮኛል ዛሬ።
እስኪ እኔን ምከረኝ፣ ምን ላድርግ? አሁን እየደበረኝ ስለሆነ ድብርት ሲይዝም ማስለቂያ መንገዶች ንገረኝ እስኪ።
ማለት ምን
በቃ
ደብሮሃል?
ይደብረኛል ሁሌ።
እና የሆነ ትንሽ ድብርት ምናምን ሲኖር የሆነ ወደ መዝናኛ ቦታዎች ምናምን ሞክር ደስ
አይ ሞክሬያለሁ፣ እሱ ሞክሬያለሁ፣ አዎ ሞክሬያለሁ። እንዳው ፊልም ራሱ አይቼ ሞክሬያለሁ፣ walk አድርጌ አውቃለሁ፣ መጽሐፍ አንብቤ አውቃለሁ፣ ግን አልተሳካም። ምን ይሻለኛል? እንደው ትንሽ ሲያዩሽ ልምዱ ያለሽ ስለምመስለኝ ነው የጠየኩሽ brother።
እና ብዙ ሞክረሃል ማለት ነው። አሁን
ሞክሬያለሁ፣ ምንም ያልሞከርኩት የለም። አሁን እንደው ቀለል ያለ መንገድ አለሽ እንዴ?
አሪፍ መንገድ ባይ የማውቀው እስካሁን ድረስ ብቻህን ስትንቀሳቀስ ምናምን ሰዎች እንዲያዩ እና ሰዎች የማያዩ ከሆነ
በቃ አይ እሱን አድርጌያለሁ፣ እባክሽ አድርጌያለሁ፣ አልተሳካም።
ከቻልክ ሲጀመር ምንም ሊሳካ ስለማይችል ራስን አጥፋ።
ራስን አጥፋ። በስመ አብ። ራስን አጥፋ። ወይኔ ጉዴ!
ቤተሰቦች የዛሬው ቆይታችን ይሄን ይመስል ነበረ።
አዎ እንደተመቻችሁ ተስፋ እናደርጋለን።
ከእናንተ የሚጠበቀው ቪዲዮውን like፣ subscribe እንዲሁም ከተመቻችሁ ደግሞ share በማድረግ ትብብራችሁን ግለጹልን።
አዎ፣ እንግዲህ ቀጣይ ባበደ ቪዲዮ ይዘንላችሁ እንመጣለን። እስከዛው ሰላማችሁ ይብዛ፣ ደህና ሁኑልን። መልካም ጊዜ።
Wow!